እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ ተጀምሯል። መቅደስ እንዳለ መረጃዎቹን ነግራችኋለሁ። አብራችሁን ሁኑ። በቆዳው ዘርፍ ጥራት ያላቸው ምርቶች በማምረት ከውጭ የሚገቡትን መተካት እንዲሁም ለውጭ ገበያ በማቅረብ የውጭ ምንዛሬ ገቢን ማሳደግ ትኩረት የተሰጠው ኢንቨስትመንት ነው። በዚህ ዘርፍ ተሰማርቶ የቆዳ ጫማዎችን በሀገር ውስጥ በማምረት ላይ የሚገኘው ሃይላንደር ጫማ ተኪ ምርቶችን ለገበያ እያቀረበ ይገኛል። ባልደረባችን አሚር ጌቱ በፋብሪካው ተገኝቶ ያደረገውን ቅኝት አብረን እንከታተል።
በሞሃን PLC ውስጥ ከሚተዳደሩ ድርጅቶች ውስጥ አንዱ በሆነው በሃይላንደር የጫማ ማምረቻ ፋብሪካ ተገኝተናል። በዚህ ፋብሪካ ውስጥ የተለያዩ ጫማዎች ይመረታሉ። እንግዲህ አጠቃላይ የምርት ሂደቱ ምን ይመስላል የሚለውን በዚህ ጥንቅራችን ቅኝት እናደርጋለን። አብራችን ቆዩ።
ይህ እንግዲህ እንደምታየው እዚህ ጋር ተቀምጦ እንደምታያቸው የነዚህ bottom ወይ insole እንለዋለን። ይሄ በእኛ በተፈጥሮ የምትረገጠው part ነች። ምን ያህል አያት ስፖንጅ ነገር ነች፣ foam ነች። በጣም ግን ጠንካራ ጫማ ነው። ይሄ ማሽን እና ይሄን ጫማ ኢትዮጵያ ውስጥ የሚያመርተው ሰው የለም። ሌላ ቦታ ኢትዮጵያ ውስጥ ብቻ ሳይሆን እንደ አፍሪካ የሚመረትበት ቦታ አይደለም። በተለምዶ ከታይዋን የሚመጡ ኪቶ የሚባሉ ጫማዎች አይነት በዛ አይነት የተመረተ ቆንጆ ጫማዎች ናቸው። እዚህ ጋር ከላይ ያለው cover ኡን part እና insole ኡን እዚህ ጋር እንሰራዋለን። ይሄ cover part ኡ ይሄ እንደምታያቸው ቆንጆ ተደርጎ cover part ኡ የተሰራ በራሳችን ሎጎ ሃይላንደር በሚል ነው። እነዚህን እንግዲህ እዚህ ጋር ካዘጋጀን በኋላ ወደ ቆረጣ ክፍል እንወስድና እቺ የተረፈችዋን part ኧን ቆርጠን ደግሞ እናወጣና እዛች ጋር ቆንጆ line አለን፣ የስራ ቦታ አለ። እዛ ጋር finishing ኡን እንሰራዋለን ማለት ነው።
ስለዚህ cover ኡና ይሄ የሚወጣው በዚህ ማሽን ነው ማለት ነው።
እዚህ ጋር የሚረገጠውና በዚህ ማሽን ነው የሚሰራው። እዚህ ጋር በየሞላቸው በየ size ኣቸው አሉ። አራቱም part ላይ እንደምታየው በዚህ ተሰርቶ ይወጣል። ከዛ ወደ ቆረጣ ወስደን ከቆረጣ በኋላ ደግሞ እዛ ጋር ወደ finishing process እንወስደዋለን ማለት ነው።
ወደዛ እንሂድ።
መሄድ እንችላለን።
በጣም አሪፍ።
በተለምዶ bottom እንለዋለን። የ insole ኡንና ከላይ ያለውን part እዛ ጋር አይተናል። ከዛ ጋር ያዘጋጀነውን bottom ኡንና ከላይ ያለውን upper ኡን part አምጥተን የመጀመሪያ step ማስቲሽ እንቀባዋለን።
Okay።
ማስቲሽ ከቀባነው በኋላ ደግሞ እዚህ ሙቀት ውስጥ እንከተዋለን። እዚህ ጋር ሙቀት ውስጥ የሚገባው እንግዲህ የተቀባው ማስቲሽ እንዳይደርቅ ሙቀት ውስጥ ይገባል። ከዛ በኋላ ይመጣና እኚህ የምታያቸው last ኦች ናቸው። Last ማለት በየ size ኡ የተዘጋጀ ለ size ኡ የሚሆን መወጠሪያ ናቸው። ከዛ እንዲህ እንደምታየው ይሄድና ያልፍና ይሄ ቀጥታ ይመጣና ይሄ አንዱ እሷ ጋር፣ አንዱ ደግሞ በተቃራኒ size ያለው እዛ ጋር ይሄዳል።
የተለያየ size ነው ያላቸው ማለት ነው።
ሁለቱ የሚይዙት የተለያየ size ነው።
በጣም አሪፍ።
ሁለቱም ይወጥሩትና በዛ ልክ ወጥረው ከዛ በኋላ ማስቲሽ የተቀባውን እቺ ከላይ የምታያትን part ኧን ያጣብቋታል። እነሱ አጣብቀውን ልክ እንደጨረሱ ያያይዙትና ከላይ ያለውን part ከዛ ቀጥታ እዚህ ጋር ይመጣል። እዚህ ጋር ደግሞ ሲመጣ ይሄ እንደምታያቸው እኚህ part ኦች ማለት sole ኦቹ ናቸው የጫማዎቹ።
Okay።
በቅድም እዛ ጋር ምን ብያለሁ? Bottom ኡ ከላይ ያለው ወይ insole ኡ ከ upper ኡ ጋር እዛ ተሰርቶ መጥቶ እዚህ ጋር ከደረሰ በኋላ እንደምታየው እሷ ማስቲሽ ትቀባዋለች። እዚህ በዚህ በኩል በተቃራኒው side ያለችዋ ደግሞ sole ኦቹን ማስቲሽ ትቀባና ሁለቱ እንደዚህ ተያይዘው ይሄዳሉ።
Okay።
ተያይዘው ከሄዱ በኋላ ከዚህ ጋር ቀብተው የላኩትን ሁለቱ የላኩትን በዛ በኩል ያለው ከላይ ያለውን part በዚህ በኩል ያለችው sole ኡን part ማስቲሽ ከተቀባ በኋላ ወደዚህ ሙቀት ውስጥ ይከቱታል።
ሶስተኛ ሂደት ነው ማለት ነው።
ሶስተኛ ሂደት ሙቀት። ከዛ በኋላ እዚህ ጋር ሲመጣ እንደምታየው አንድ size በዛ በኩል ያለው፣ አንዷ size በዚህ በኩል ያለው
ሁለት የተለያየ size ማለት ነው።
አንድ size ሆኖ ግራና ቀኙን አንዳቸው paste ያደርጉታል ማለት ያጣብቁታል።
በጣም አሪፍ።
ይሄ መጨረሻ ላይ ያለው pasting machine ይባላል። Pasting machine ኡ paste ያደርገውና ይሄ ከዚህ ጋር እነሱ በእጃቸው ያያያዙትን እንደዚህ አጠናክሮ ያጣብቀውና እንደዚህ ሆኖ ይወጣል ማለት ነው።
በደንብ ያጠናክረዋል ማለት ነው።
ይሄ የጫማው working እዚህ ጋር እንግዲህ slipper ኡ ከዛ ጀምሮ ያለው process ነው ማለት ነው።
የመጨረሻው ሂደቱ ጫማው ያለቀ ጫማ ይሄ ነው ማለት ነው።
አይደለም አሁን ይሄ እንደዚህ አጣብቆ እንትን ካለ በኋላ የመጨረሻ ሂደቱ ከዚህ በኋላ የሚቀጥል ደግሞ እንደምታየው ይሄ ጫማ የተወሰነ ቦታ ላይ የተረፈ ምርት ምናምን ነገር አለው።
አለው።
እኚህን የተረፈ ምርት ደግሞ እዚህ ክፍል roughing ክፍል አለን። Rough ሁለት አይነት ማሽን አለ። Hand rough እና ማሽኑ ራሱ rough የሚያደርግ አለ። እዛ ጋር rough ይደረግና ይወጣና finishing እዛ ጋር እንሰራለን። ይሄ ክፍል ማለት ደግሞ ይሄ roughing ነው። Roughing ኡ ቅድም እዛ ጋር ያየው ጫማ አያቸው በተለያየ አይነት መንገድ በማስቲሽ እንደዚህ እንደዚህ የወጣ ነገር ነበር። አሁን ግን ይኸው ይሄንን ጫማ በደንብ ተደርጎ በአግባቡ ተሰርቷል።
ቅርጹን በአግባቡ እንዲይዝ ማለት
ከዛ እንደዚህ ከተሰራ ከተዘጋጀ በኋላ ትንንሽ እንደ የተረፉ ነገር ደግሞ ሲኖሩ እቺ ደግሞ hand rough ትባላለች። Hand rough እዚህ ላይ ትደረግና ወደ finishing process ይሄዳል ማለት ነው።
የመጨረሻው
ወደዛ process ይሄዳል፣ እዛ ጋር ያልቃል። እዛ rough ሲደረግ ያየኸው ጫማ rough ተደርጎ እንደዚህ ካየኸው roughing ምናምን ቅርጹን በደንብ ከጠበቀ በኋላ እዚህ ጋር ይመጣና እነሱ ጥራቱን በጠበቀ መልኩ እያዩት የሚጸዳውን እያጸዱ፣ እሺ እንዲህ የሚጸዳውን እያጸዱ እንደገና ደግሞ የተወሰነ ችግር ያለበትን ጫማ እያስተካከሉት ወደዚህ ጋር ይመጣል።
ቅርጹን በአግባቡ ጠብቆ ማለት nice
ከዛ በኋላ አጽድተው ልክ ሲጨርሱትና አሁን እንደምታየው sole ኡ ይጸዳል። እዚህ ጋር እንደምታየው ማስቲሽ የሆነ ነገር ካለው ትንሽ ትንሽ ይጸዳል። የሚጸዳውን እንዳለ እንደጨረሱት finishing ኡ እዚህ ጋር በፌስታል ይታሸጋል ማለት ነው።
pack ይደረጋል።
ይታሸጋል፣ በቃ pack ይደረጋል። አምጪ። ይሄ እንግዲህ ያለቀ ምርት ነው ማለት ነው።
አሁን ይሄ ለገበያ የሚቀርብ የመጨረሻ ያለቀለት ጫማ በጣም አሪፍ።
ለገበያ የሚቀርብ ያለቀ ጫማ ነው። በተመሳሳይ በእንደዚህ አይነት ሁኔታ አሁን ባሳየው አይነት የአሰራር ሂደቱ ሊለያይ ይችላል እንጂ ሸራ ጫማዎች እንደዚህ እኚህ የምታያቸው ቆዳዎች በተለያየ አይነት የአሰራር ሁኔታው ይለያያል እንጂ እንደዚህ ተሰርቶ ለምሳሌ እንዲህ እንደምታያቸው ይሄ ሸራ ጫማ እንደዚህ ሂደቱ እንዲጠብቆ አልቆ የታሸገ ጫማ ነው።
Okay፣ በጣም አሪፍ። እነዚህ ነጠላ ጫማዎችን ቅድም ያየነው።
እነዚህም ነጠላ ጫማዎች እንደዛ ነው። እነዚህ ደግሞ ቆዳ ጫማዎችም እንዲሁ ለኢንዱስትሪ ሰራተኞች specially ትልልቅ ብረት ፋብሪካ ያለበት አካባቢ ለ military የሚሆኑ ጫማዎች ነው። በዚሁ አይነት ሁኔታ በስራ ሂደቱ እንዲሁ ቀጥሎ እንዲህ ተመርቶ ይመጣል ማለት ነው። እንግዲህ አንዱን slipper ኡን process አሳይቼሃለሁ። በተመሳሳይ ሸራ ጫማም ቆዳ ጫማም እንደዚህ እናመርታለን ማለት ነው።
እሺ ሚልዬ፣ በሃይላንደር የጫማ ማምረቻ ፋብሪካ ውስጥ ተገኝተን አጭር ቅኝት አድርገናል። አንተም ጥሩ መረጃዎችን የሰጠህን ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ thank you, thank you። ክቡራን ተመልካቾቻችን፣ በሞሃን PLC ከሚተዳደሩ ድርጅቶች ውስጥ በሃይላንደር የጫማ ማምረቻ ፋብሪካ ውስጥ ተገኝተን ያደረግነው አጠር ያለ ቅኝት ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሁንላችሁ።
ሞሃን ቢዝነስ ግሩፕ በኢትዮጵያ የኢንቨስትመንት ዘርፍ በመሳተፍ ለኢኮኖሚው እድገት የላቀ ሚና እየተወጡ ካሉ ግዙፍ ተቋማት መካከል አንዱ ነው። ተቋሙ በሚያስተዳድራቸው ድርጅቶች ለ600 ዜጎች የስራ ዕድል ከመፍጠር ባለፈ የተለያዩ ምርቶችን ለሀገር ውስጥ ገበያ እያመረተ በማቅረብ ላይ ይገኛል። የተቋሙን የኢንቨስትመንት እንቅስቃሴ አስመልክቶ ባልደረባችን አሚር ጌቱ ከተቋሙ ዋና ስራ አስኪያጅ ሀርሽ ኮታሪ ጋር ቆይታ አድርጓል። ዝርዝሩን ከራሳቸው አንደበት አብረን እንከታተል።
እኔ ሀርሽ ኮታሪ እባላለሁኝ። የሞሃን PLC ስራ አስኪያጅ ነኝ። ሞሃን ማለት የአያቴ ስም ማለት ነው። አባቴ የጀመረው ድርጅት ነው። እኛም እያስቀጠልነው ነው። ቤተሰባችን almost 110 120 ዓመት ለረጅም ጊዜ እዚህ ኢትዮጵያ ውስጥ ኖረናል። እንደ ቤተሰብ ቅድመ አያቴ ነው የመጡትና እኔ አራተኛ ትውልድ ነኝ እዚህ ውስጥ፣ እዚህ ሀገር ማለት ነው። እና ለረጅም ጊዜ እዚህ ነኝ ያለሁት ማለት ነው። እንደ ቤተሰብ እዚህ ነን ያለ ነው። ሞሃን Group of Companies የተለያየ ስራዎች ላይ ነው የተሰማራው። በዋናነት አምራች ድርጅት ነን። So አሁን ያለን አንድ እንደ group ትንሽዬ የሚስማርና የአጥር ሽቦ ፋብሪካ አለችን። እሱ የቆየችና ትንሽዬ ኢንቨስትመንት ናት። በዛ በተጨማሪ ደግሞ EVA compound እናመርታለን፣ PVC compound እናመርታለን፣ color እና filler master batch ኦች እናመርታለን፣ የጎማ compound ኦች እናመርታለን፣ EVA እና rubber sheet እናመርታለን፣ ነጠላ ጫማ እናመርታለን። ከዛም በኋላ እሱን ሁላ value አድርገን ሙሉ የሆነ ጫማ እናመርታለን። የቆዳ፣ የሸራ፣ even high end የሆኑት ነጠላ ጫማዎች እናመርታለን። የኢትዮጵያ ትልቁን ጫማ size 137 አምርተናል። ሰሞኑን ደግሞ ድሬዳዋ ነፃ ንግድ ቀጠና ላይ አንድ unit setup አድርገናል። ከ economic reforms በኋላ መንግስት የድሬዳዋ ነፃ ንግድ ቀጠና ጀምራለች እንደ ፕሮጀክት፣ እንደ ሀገር ፕሮጀክት፣ ሀገራዊ ፕሮጀክት። እኛም እዚያ ላይ ተሳትፈን ያው ውጤታማ እንደምንሆን እንመኛለን። Compounding business ኣችን ላይም ማስፋፊያ ላይም ያለ ነው። የጫማ የሙሉ ጫማ ያለው ፋብሪካ ላይም ማስፋፊያ ላይ ነን ያለ ነው። ነጠላ ጫማ ላይም ማስፋፊያ ላይ ነው ያለ ነው። በዚች በሚቀጥሉ 2 ሳምንታት ወይም በአንድ ወር ባለው ጊዜ ውስጥ ሁሉም ማስፋፊያዎችን እናጠናቅቃለን። ያ ማለት በጫማ ዘርፍ በተለይ በ flip flop ዘርፍ በምስራቅ አፍሪካ ትልቁ ድርጅት እንሆናለን የሚል ሀሳብ አለን። እንግዲህ ፈጣሪ ይጨመርበት። በዛውም በተጨማሪ ደግሞ compounding ላይም በ regional ደረጃ ሰፊ እንባላለን። ምናልባት ትልቁ ልንሆን እንችላለን። ይሄ ማለት ኬንያ፣ ታንዛኒያ፣ ዩጋንዳ፣ ኢትዮጵያን ሁሉንም ያው ተጨምሮ ማለት ነው። At the same time ይሄ ድሬዳዋ ነፃ ንግድ ቀጠና ላይም በጣም እየሰራንበት ነው ያለ ነው። እዛ ላይም ደግሞ ጥሩ ጅማሮ ላይ ነን ያለ ነው። እንደ ሀገርም እንደ ድርጅትም ጥሩ ሄደንበታል እና እዛው ላይም ያው አቅማችን መገንባት ይኖርብናል፣ ማስፋፋት ይኖርብናል እና በሁሉም መልክ ከመንግስት ተቋማቶች ጋር በጣም ልዩ የሆነ አገልግሎት እያገኘን ነው ያለ ነው። ልዩ የሆነ እግዛት እያገኘን ነው ያለ ነው ከሁሉም መንግስት አካላት እና I think የህዝብን ፍቅር እያገኘን ነው ያለ ነው። ምርቶቻችን ህዝብ ይወደዋል፣ ድርጅቶቹም ደንበኞቻችንም ይወደዋል። ስለዚህ ከኛ ጋር የተገናኘ ሁሉንም ደንበኞቻችንም የኢትዮጵያ ህዝብንም መንግስትንም ባንኮቹንም ሁሉንም ማመስገን እንፈልጋለን። እንደ ድርጅት አሁን ወደ 600 እየተጠጋን ነው። 600 ሰራተኞች እንደ group እየተጠጋን ነው ያለ ነው። ውጭ ምንዛሬ በማስቀረት የእኛ ድርጅት በጣም ልዩ የሆነ ሚና እየተጫወተ ነው። ምክንያቱም አንዱ እኛ እንደ አምራች ድርጅት ጥሬ ዕቃ ነው የምናመርተው። እኛ የምናመርተው ጥሬ ዕቃ ለ300 ድርጅቶች እንደ ግብዓት ይጠቀማሉ፣ የእኛ ደንበኞች ማለት ነው። 300 ፋብሪካ ደግሞ ግብዓት ማግኘታቸው በሀገር ምርት ቀላል ነገር አይደለም ብለን እናስባለን። ግን በቂም አይደለም፣ ማስፋፋት ይኖርብናል፣ ማሻሻል ይኖርብናል። በዛ በተጨማሪ ደግሞ በራሳችን ጥሬ ዕቃ የተመነጨ ያለቀ እቃዎች እናመርታለን። ስለዚህ ይሄ polymer compound የተለያየ ቅድም የዘረዘርኩት compound ኦች አሉ። በእነዚህ compound ኦች ደግሞ ለሌላ ፋብሪካ አቅርበን በተረፈ ደግሞ የራሳችንን ምርት እናመርትበታለን። የኢትዮጵያ ኢንቨስትመንት በጣም ጥሩ የሆነ opportunity አለው። ኢትዮጵያ ውስጥ invest የማድረግ ማለት በጣም ጥሩ እድል ማግኘት ማለት ነው። ይህንን የምለው በሶስት አራት ምክንያቶች ነው የምለው። አንዱ ገበያው ሰፊ ነው። 120 ሚሊዮን ህዝብ ቀላል አይደለም። በአጭር ጊዜ ኢትዮጵያ በዓለም አቀፍ ደረጃ power house ትሆናለች። Power house በማብራት ኃይል ብቻ ሳይሆን economic power house መሆኗ አይቀርም እና ይሄ የረዥም ጊዜ ሀሳብ ወይም ህልም አይደለም፣ በቅርባችን የምናየው ነገር ነው እና ይሄ ነው የኔ አመለካከት። እና ኢንቨስተሮች የውጭም ቢሆኑ የሀገር ውስጥም ባለሀብት ቢሆኑ ዛሬ ነው invest ማድረግ ያለባቸው። ከአሁኑ ጀምሮ ድርጅቶች የተሻለ አገልግሎት፣ የተሻለ ዋጋ፣ የተሻለ system ኦች መፍጠር ይኖርባቸዋል።
አሁን ደግሞ ተመልካቾች የጠዋት ገበያ ቅኝት ለማድረግ ወደ መረጥነው ቀስተ ዳመና የአትክልትና ፍራፍሬ የገበያ ማዕከል እንሄዳለን። በስፍራው የምትገኘው ባልደረባችን ቅድስት ማሞ ተጨማሪ ማብራሪያ ልትሰጠን በቀጥታ መስመራችን ላይ ትገኛለች። እንዴት አድረሻል ቅድስት? በስፍራው ያለው የምርት አቅርቦት ምን ይመስላል? ከቅዝቃዜው ጋርም ተዳምሮ ምን ይመስላል የግብይት ድባቡ የሚለውን እስኪ ንገሪኝ።
አመሰግናለሁ መቅደስ። እንግዲህ ቀደም ሲል እንዳልሽው ትንሽ ቀዝቃዛ ነው አየሩ፣ ዝናብም አለ። በዚህ በዝናብና በቀዝቃዛ ውስጥ ግን የአትክልትና ፍራፍሬ ገበያ እየተካሄደ ይገኛል። እዚህ ቀስተ ዳመና የአትክልትና ፍራፍሬ ገበያ ዋጋዎቹንም ስንመለከት ሽንኩርት ከ80 ብር እስከ 90 ብር ድረስ ነው በኪሎ የሚሸጠው። ነጭ ሽንኩርት 200 ብር ነው። ትንሽ የነጭ ሽንኩርት ዋጋ ቀነስ ብሏል። ቀይ ሽንኩርት ግን ጨምሯል ዋጋው።
ዝንጅብል ከ160 ብር እስከ 170 ብር ሆኗል። እንግዲህ የዝንጅብል ዋጋም እስከ 200 ብር ደርሶ ነበር። አሁን ቀነስ ያለ ይመስላል። ድንች ከ35 ብር እስከ 40 ብር ድረስ በኪሎ ይሸጣል። ካሮት 80 ብር ነው። ካሮት አሁንም እንደተወደደ ነው ያለው። ቀይ ስር ከ44 ብር እስከ 50 ብር ድረስ ይሸጣል። ቲማቲም ደግሞ ከ50 ብር እስከ 60 ብር ድረስ እየተሸጠ ነው እዚህ ቦታ ላይ። ምናልባት ትንሽ በመጠንም በጥራትም ደግሞ አነስ ያለው እስከ 45 ብርም ሲሸጥ ተመልክቻለሁኝ። ቃሪያ ከ70 ብር እስከ 100 ብር ድረስ ነው። ቃሪያም ትንሽ ወደድ እንደማለት ብሏል። 80 ብር ድረስ ነበረ። ጥቅል ጎመን ከ22 ብር እስከ 30 ብር ይሸጣል በኪሎ እዚህ ቦታ ላይ። ፎሰሊያ ከ140 ብር እስከ 150 ብር ድረስ እየተሸጠ ነው። በነገራችን ላይ ተመልካቾች አነስ ያለው ዋጋ በጅምላ የሚሸጥበትና ከፍ ያለው ደግሞ በችርቻሮ የሚሸጥበት መሆኑን ልብ ይሉልኛል። የሀበሻ ጎመን፣ ቆስጣ፣ ባሮ የመሳሰሉት ደግሞ በእስር ነው የሚሸጡት 100 100 ብር። ብርቱካን እዚህ ቦታ ላይ በችርቻሮ 200 ብር ነው የሚሸጠው። በጅምላ ግን 100 ብር ሲሸጥ ተመልክቻለሁ። የብርቱካኑ አይነትም እንደዚሁ ልዩነት አለው። ሙዝ ከ45 ብር እስከ 60 ብር ድረስ በኪሎ ይሸጣል። አቮካዶም ትንሽ ያዝ ብሏል። ሰሞኑን 20ና 25 ብር ነበር። ዛሬ ግን ከ30 ብር እስከ 35 ብር እንደሚሸጥ ተመልክቻለሁ። ሎሚ ከ90 ብር እስከ 100 ብር ነበር ሰሞኑን የነበረው። አሁን ግን እስከ 150 ብር ድረስ ዋጋው ከፍ ብሏል። ፓፓዬ ከ90 ብር እስከ 100 ብር ደርሷል። ባለፉት ሳምንታት እንግዲህ 70 ብር ድረስ ነበረ ዋጋው። ሀባብ እንደዚሁ ከ70 ብር እስከ 80 ብር ሆኗል። ባለፈው ሳምንት 50 ብር ድረስ 60 ብርም ድረስ እየተሸጠ የነበረ ነው ሀባብ። ማንጎ እንግዲህ የዚህ ቦታ ላይ የሀገር ውስጥ ማንጎን አልተመለከትኩም። እየተዳቀለው የሚባለው ግን ከ160 ብር እስከ 180 ብር ሲሸጥ ተመልክቻለሁ። እዚህ ቦታ ላይ ያለው የአትክልትና ፍራፍሬ ዋጋ ይህንን ይመስላል። አካባቢው ቀዝቃዛ ቢሆንም ዝናብ እየዘነበ ቢሆንም ግን ሞቅ ያለ የግብይት ሂደት ነው እዚህ ቦታ ላይ እየተከናወነ ያለው። ይህንን ይመስላል መቅደስ። እንግዲህ ይህ አካባቢ ከሰሜን ሆቴል፣ ከአዲሱ ገበያ እንዲሁም ከአፍንጮ በርና ከጊዮርጊስ አካባቢም እንደዚሁ መጥተው ግብይት የሚፈጽሙበት ማዕከል ላይ የሆነ ቦታም ጭምር ነው። መልካም የግብይት ቀን እንዲሆንላቸው እመኛለሁ።
ቅድስት ላደረሽን የግብይት መረጃ እናመሰግናለን። መልካም ቀን። በመጨረሻም ተመልካቾች በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል። ተመልካቾች የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን ይሁንላችሁ።